አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? Tattoo ሐራም ነው ወይ? ሐራምነቱስ ምን ያክል ነው? ሶላትስ ያሰግዳል ወይ ትላለች። Tattoo ሐራም ነው። Tattoo የሐራምነቱ ደረጃ ከታላላቅ ወንጀሎች ነው። لعن رسول الله صلى الله عليه وسلم الواشمات والمستوشمات የሚል ሐዲስ መጥቷል። ንቅሳት የሚያስነቅሱ ሰዎችንና ነቃሾቹንም እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ረግመዋቸዋል የሚል ሐዲስ መጥቷል። ስለዚህ ከታላላቅ ወንጀሎች ነው ማለት ነው። ጥንቃቄ ልታደርጉ ይገባል። ይህ ያለበት ሰው ሊያስወግድ ይገባል። እሺ፣ ተውበት አድርጊ። መጀመሪያ ካለ ሰውነትሽ ላይ ወደ አላህ ስብሐነሁ ወተዓላ አምላኬ ይቅር በለኝ ሳላውቅ አጥፍቻለሁኝ ብለሽ ለአላህ ስብሐነሁ ወተዓላ ምህረትን መማፀን። አላህ ስብሐነሁ ወተዓላ በትክክል ተውበት ላደረጉ ሰዎች፣ ከተግባራቸው ለተጸጸቱ ሰዎች ምህረት አድራጊ የሆነ ጌታ ነው። ወኢኒ ለገፋሩ ሊመን ታበ ይላል። ከኃጢአቱ ወደ እኔ የተመለሰን ሰው ይቅር የምል አምላክ ነኝ እያለ ገልጿል። ስለዚህ ተውበት አድርጊ። ሌላው ነገር ተውበት ብቻውን በቂ አይደለም። የግዴታ ማስወገድ አለብሽ። ያንን ነገር ከተቻለ አስወግጂው። ማስወገድ የማይቻል ከሆነ ምንም ማድረግ አይቻልም። በትክክል ተውበት እስካደረግሽ ድረስ አላህ ስብሐነሁ ወተዓላ ይቅር ይልሻል። لا يكلف الله نفسا إلا وسعها ይላል። አላህ አንዲትን ነፍስ በምትችለው አቅም እንጂ አያስገድዳትም ይላል። በቻልሽው አቅም ለማስወገድ ሞክሪ። የማይሆን ከሆነ በትክክል ከልብሽ ወደ አላህ እስከተመለስሽ ድረስ አላህ ስብሐነሁ ወተዓላ ይቅር ይልሻል። ያ ነገር እያለ ሶላቱን ብሰግድስ ብለሽ ጠይቀሻል። መጨረሻ ላይ ሶላቱ ላይ ችግር አያመጣም። ተውበት አድርጊ፣ ከዚያ ተግባርሽ ለማስወገድ ሞክሪ። ካልተወገደ ሶላትሽን ምንም እንትን አይለውም። ግልጽ ነው አይደለም? ሶላቱ ላይ ችግር አያመጣም እርሱ እዚያ ላይ መኖሩ። እንዳጠቃላይ ለማስወገድ ሞክሪ፣ ከተቻለ መልካም፣ ካልተቻለ التوبة الصادقة تكفي። እውነተኛ ጸጸት፣ እውነተኛ ንስሐ ወደ አላህ ስብሐነሁ ወተዓላ የገባችሁት በቂ ነው።